ሄሎ።
ወንድም ድልነሳው ነህ?
አዎ፣ ድልነሳው ነኝ። ማን ልበል እህት?
ምህረት ነኝ። ምህረት፣ ምህረት። አስታወስከኝ ልጄ። ባለፈው ሳምንት መንገድ ላይ ስትሰብክ ተዋውቀን ደግሞ ብዙ ተጫውተን ነበር። እንደው ባለቤቴን ይዤ እመጣለሁ ሰሞኑን ብዬ ነበር። አስታወስከኝ ልጄ።
እንዴ እንዴ፣ ጤና ይስጥልኝ እህት ምህረት።
ደህና ነህ ልጄ? ደህና ሰነበትክ?
ደህና ሰነበትኩ፣ እግዚአብሔር ይመስገን። በጣም ደህና ነኝ እህቴ። አንቺ ሰላም ነሽ?
እግዚአብሔር ይመስገን። ክብሩ ይስፋው፣ ክብሩ ይስፋው ልጄ። ይኸውልህ ያው በቀጠሯችን መሰረት ከባለቤቴ ጋር እዛው ማን ነው የሚሉት ሰንሻይን ካፌ ነው የሚሉት በ4 ሰዓት እንድንገናኝ እንደምንፈልግ እንደው ላስታውቅ ነው። መቼም የተጣበበ ፕሮግራም ከሆነ ያለ እንዳላጨናንቅ ፈራሁ። ይመችሃል አይደል?
አረ በጣም ደስ እያለኝ እንዲያውም በጉጉት ነበረ እየጠበቅኳችሁ ያለሁት። ይመቸኛል። ስለዛ አታስቢ።
ጎሽ ጎሽ፣ ይገርምሃል እንደው እኔ ብቻ ሳልሆን ባለቤቴ ራሱ ያን ቀን በመንገድ ላይ ከአንተ ጋር የነበረንን ጊዜ እና በውስጤ ደግሞ የሚሰማኝን ስነግረው ይኸውልህ ይኸው ከዛን ቀን ጊዜ ጀምሮ ይህንን ሰውን የማግኘት አለብኝ በማለት እንደው ሊያይህ በጣም ቸኩሏል። እንደው ስንገናኝ ግን ከእርሱም የጥያቄ ጋጋታ እንዳይወርድብህ ብቻ ፈራሁ። ታዲያ እንደው ልጄ አደራ እምልህ እንደው ቀድመህን ከደረስክ እባክህ ወደ ውስጥ ገባ ብለህ እንደው ከኋላ ያለ ወንበር ፈልገህ እዛ ይዘህ ጠብቀን። እኛም ደግሞ ቀድመን ከደረስን እንደዚያው ወደ ውስጥ እንቀመጣለን። አንተ እዛ መጥተህ ፈልገን እንደው ማለት ከገባህ ከፊት ለፊት እንዳንሆን ሰውም እንዳያይ በማለት ነው። ገባህ አይደል?
አዎ፣ እጅግ በጣም ገብቶኛል። አይዞሽ፣ ምንም አትፍሪ። እኔ እንደሆን የሁለታችሁንም ጥያቄ እግዚአብሔር እንደረዳኝ የምችለውን ያህል ለመመለስ ፈቃደኛ ነኝ። መልካም፣ እንግዲህ እንዳልሽው በ4 ሰዓት ላይ እዛው የተቀጣጠርንበት ቦታ ሰንራይዝ ካፌ እንገናኛለን ማለት ነው። እኔ እንግዲህ ቀድሚያችሁ ከደረስኩ ወደ ውስጥ ያለውን ስፍራ ወንበር ይዤ እጠብቃችኋለሁ። እንግዲህ እዛው እንገናኛለን።
እሺ የኔ ወንድም፣ እሺ፣ እግዚአብሔር ይስጥልን። እንገናኛለን። ደህና ሁን።
ደህና ሁኝልኝ።
እሺ።
ጤና ይስጥልኝ ወንድም ድልነሳው፣ ደህና ዋልክ ወይ ልጄ?
ኦ መጣችሁ። ሰላም ሰላም፣ ጤና ይስጥልኝ።
ደህና እግዚአብሔር ይመስገን። ይቅርታ እንግዲህ መቼም ሳናቆይህ አንቀርም። ይኸው መጣን በሰላም እግዚአብሔር ይመስገን። ባለቤቴንም እንዳልኩህ ይኸው ይዤ መጥቻለሁ። ጸጋው ይባላል። ተዋወቁ። ጸጋው ተዋወቁ።
ጤና ይስጥልኝ ወንድም ድልነሳው፣ ሰላም ነው?
ጤና ይስጥልኝ ወንድም ጸጋው፣ እንኳን ሰላም መጣችሁ። እኔ እንግዲህ ቀድሜያችሁ ስለመጣሁ ወደ ውስጥ ቦታ ይዣለሁ። ስለዚህ ወደ ውስጥ እንግባ። እህት ነይ እባክሽ እዚህ ጋር ታዘዥን አንዴ።
እሺ መጣሁ አንዴ። እሺ። ሰላም ናችሁ? አባ ምን ልታዘዝ?
እሺ፣ ለእኔ አንድ ካፑቺኖ አምጪልኝ ባክሽ።
ለእኔ እስኪ አንድ ማኪያቶ አምጪልኝ።
እርስዎስ እትዬ ምን ላምጣሎት? እሺ የኔ ልጅ፣ ለእኔ ደግሞ ያችን ቡና በወተቷን እሷን ነው የምወዳት፣ እሷን አንጭልኝ፣ ከጎን አርጊልኝ። ታዲያ ስኳሩን አደራ ጨምሪው። እሺ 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 እናቴ ለብቻ እመጣሎታለሁ። እሺ ትንሽ ጠብቁ። እሺ የኔ ልጅ ተባረኪልኝ። አዎ ይኸውልህ አቶ ድልነሳዎችን ጨዋንና ስኳሯን እንደው በቅርብ ጊዜ ጀምሮ ቀነስ ማድረግ ጀምሬያለሁ። ለጤና ጥሩ አይደለም የሚባል ነገር ሰምቼ።
መጠንቀቁ አይከፋም በማለት ይኸው እንደሚመቸኝ አነሳ አድርጌ ራሴ ጨምረዋለሁ። ለዚህ ነው ወደ ጎን አርጊልኝ ያልኳት።
በጣም ጥሩ አድርገሻል። ሁሉም በልኩ ሲሆን ጥሩ ነው።
መቼም ስንገናኝ እንድንነጋገርበት ያቀረብኩልህ ጥያቄ ድንገተኛ ዱብዳ ሳይሆንብህ አይቀርም ብዬ አስባለሁ። ምናልባት በልብህ ይቺ ሴት ከሞትና ከሲኦል የተሻለ ጥያቄ የላትም እንዴ ሳትል የቀረህ አልመሰለኝም። ኡፍ፣ ምን ላድርግ፣ እኔ ደግሞ በተፈጥሮዬ መጠየቅ ወዳለሁ። አንዳንዴ ሰዎች ነዝናዛ እንዳይሉኝ እፈራለሁ። አዎ፣ መቼም ሰው በእንቆቅልሽ ውስጥ እየኖረ ሁሉን የሚያውቅ መስሎ መኖር ራስን ማታለልና ግብዝነት መሆን ይመስለኛል። አይመስልህም ልጄ? አንዳንዴም ብዙ እንዳወቀ ሰው ተከራካሪና እንዲሁም እንዳንተ አይነት የምስራች አብሳሪዎችን የተራገምኩባቸው ጊዜያቶች ብዙ ናቸው። አቤት የኔ ነገር! እረ እግዚአብሔር ይቅር ይበለኝ።
ላልገቡሽ ጥያቄዎች መልስ ለማግኘት ያለሽ መሻት መልካም ነገር ነው። እኔም የምችለውን ስመልስልሽ ደስ እያለኝ። አየሽ፣ ስለ ሞት ሰው ቢጠይቅ ብዙ ለሕይወቱ የሚጠቅመውን መልሶች ከወዲሁ ዛሬ ላይ ሊያገኝ ይችላል። ለምሳሌ አንድ በሞት አፋፍ ላይ ያለ ሰው በሕይወት እያለ ችሎታውና አቅሙ እያለው ባለማድረጉ የሚጸጸትበት ነገር ምንድን ነው? ደግሞም በመጨረሻ ቀኑ ዓይኑን ከመጨፈኑ በፊት ዋናና ከምንም በላይ በጣም አስፈላጊ የሚሆነው ነገር ለእርሱ ምንድን ነው? ታዲያ ያ ነገር እንዲከናወንለት ከአሁን ጀምሮ ምን ማድረግ አለበት? በሕይወቱስ ምን አይነት ለውጥ ነው ሊመጣ የሚያስፈልገው ለሚለው ጥያቄ ከአሁኑ መልስ ያገኛል። ከምንም በላይ ግን ከሞት በኋላ ቀጣዩን የዘላለም ሕይወት ላሳልፍ የምወደው የት ነው ለሚለው አንገብጋቢና ከጥያቄዎችም ሁሉ ዋነኛ ሊሆን ለሚገባውና ትክክለኛውና አስቸኳይ መልስ ለሚያስፈልገው ጥያቄ መልስ ያገኛል ማለት ነው። አይመስላችሁም? እስቲ እናንተስ ምን ሌላ መልስ ይገኛል ብላችሁ ታምናላችሁ?
እኔ በበኩሌ ይህንን የተሰጠንን ግን አንድ ቀን ደግሞ አላፊ የሆነውን ውድ ሕይወት እንዴት አድርገን ነው ልንኖረው የሚገባ ለሚለውና ደግሞም ከምንወዳቸውና ከሚወዱን የቅርብና ሩቅ ዘመድ አዝማዶቻችንና ከተለያዩ ሰዎች ጋር ነገ እንደሚለዩንና እንደምንለያቸው በማሰብ ከእነርሱ ጋር ዛሬ ላይ ሊኖረን የሚገባው ግንኙነት ምን መምሰል አለበት ለሚለው ጥያቄ መልስ ማግኘት የምንችል ይመስለኛል።
ትክክል ብለሃል። ክርስቶስን ወደ ሕይወቱ ጋብዞ እርሱን በልቡ ያኖረ ሰው ሞትን አይፈራም። እንዲያውም ሞትን ወደ መንግሥተ ሰማይ ለማለፍ እንደ መጓጓዣ አድርጎ ይቆጥረዋል። ጳውሎስ በፊልጵስዩስ ምዕራፍ 1 ቁጥር 3 ላይ ልሄድ ከክርስቶስም ጋር ልኖር እናፍቃለሁ ሲል እናያለን። ከፈጣሪው ጋር ስለዚህ እርቅ ያደረገ ሰው ለመሄጃው የጥሪ ቀን ዝግጁ ነው። አያችሁ፣ እንደምታውቁት ከሞት የሚቀር የለም።
ከሞት የሚቀር የለም። እውነትህን ነው ወንድሜ።
ሰው በምንም አይነት ከባባድ ውጣ ውረድ ውስጥ ቢያልፍ ተቋቁሞ ማለፍ ይችል ይሆናል። ነገር ግን ሞትን በራሱ መቋቋም የሚችል ማንም የለም። ጠቢቡም፣ ያልተማረውም፣ ሊቁም፣ ባለጠጋውም፣ ድሃውም፣ ንጉሱም፣ ትንሹም፣ ትልቁም፣ ብልጡም፣ ሞኙም ሁሉም ይሞታል። ማንም በጉቦ አያመልጥም። ሞት እነኝን ሁሉ እኩል ያደርጋቸዋል። ከአፈር የተበጀ ነውና ሰው ወደ አፈር ይመለሳል። ነገር ግን ይኸውልሽ፣ ስለ ሞት ያለን ትክክለኛ ግንዛቤ ሁሌ እየፈራንና እየተጨነቀን እንድንኖር ሳይሆን ጤናማ የሆነ የእግዚአብሔርን መፍራት በውስጣችን ያሳድራል። ጠቢቡም ሰለሞን እንዳለው በጉብዝናችን ወራት ፈጣሪያችንን እንድናስብ፣ ተግተንም የእግዚአብሔርን ፈቃድ እንድንፈጽምና ቃሉን እየታዘዝን እንድንኖር፣ ደግሞም ከክፋትና ከኃጢአት ከአመፃና ከጨለማ ሕይወት እንድንርቅና ነገ የኛ እንዳልሆነ በማስተዋል በተሰጠን ዛሬ ላይ ከስንፍና ፈቀቅ ብለን መፈጸም ያለብንን መልካም ተግባር ሁሉ በትጋት እንድንፈጽም ይረዳናል። በምሳሌ መልክ ለመግለጥ አንድ ጊዜ አንድ ሰው በህልሙ በቅርብ እንደሚሞት አይቶ በጣም አዘነ። ወዲያውም ቶሎ ብሎ ከመሞቱ በፊት አንዳንድ ነገሮችን ለማድረግ ፈጣን የሆኑ ውሳኔዎችን መወሰን እንዳለበት አመነ። ተነስቶም እግዚአብሔርን በሕይወቱ ዘመን ሁሉ ስለበደለው በደል ይቅርታን ጠየቀ። ንስሐም ገባ። በሕይወቱም ያሳዘናቸውና የበደላቸውን ሰዎች ሁሉ ይቅርታ ጠየቀ። ለድሆችም መስጠት ጀመረ። እንዲሁም ሌሎች ሌሎችን ነገሮችን ማድረግ ጀመረ። ታዲያ በሕልሙ ያየው የመሞቻው ቀን ቢደርስም በማግስቱ ያችን የተባለለትን ቀን ማለፉን ሲያይ ፈጣሪውን እንዴት ያችን ቀን ሳይሞት እንዳለፈ ቢጠይቅ በጀመርከው የሕይወት ለውጥ መኖርን ቀጥል የሚል መልስ መጣለት። ከዚህ የምንማረው ትምህርት ይህ ሰው ሞት በሩን የሚያንኳኳበት ቀን በመድረሱ በመቅስፈት ፈጣሪውን ለመገናኘት ቅድመ ዝግጅት እንዳደረገ ሲሆን፣ በእኛ ሕይወት ለዚህ ቅድመ ዝግጅት የግድ የምንሞትበት ቀን እንዲገረን አያስፈልግም። ሞት ለማንም ቀጠሮ አይሰጥም። ሙሉ ዕድሜን ጠግቦ ማለፍ እግዚአብሔር ለሰው ልጅ ያለውን መሻት ቢሆንም ሰው ሁሉ የእርጅና ዘመኑን ጠብቆ ላይሞት ይችላል።
አዎ ትክክል ብለሃል። እኔ እንኳን ስንት አውቃለሁ፣ ስንት ታሪክ አውቃለሁ። አንዳንዶች ቤት ሰርተው ሳይጨርሱ፣ የሰበሰቡትን ሳይበሉ፣ ያቀዱት የህይወት ምዕራፍ ላይ ሳይደርሱ በሞት እድሜያቸው የተቀጨ ስንት ናቸው መሰለህ ልጄ። የበለጠ የሚያሳዝነኝ የቱ መሰለህ? ደግሞ ክፉና ደጉን ለይተው እንደሚገባ ገና ሳያውቁ የተቀጠፉ አንዳንድ ፍሬ ልጆች ናቸው። ኧረ ኧረ ኧረ! በተለይ አንድ በጣም የምወዳትና የምትወደኝ የቅርብ ጓደኛዬ አብሮ አደጌ ነበረች። ምን የመሰለች ሸበላ እኮ መሰለች፣ ደግሞ በጣም የተማረች። ወይ ወይ እህቴን እህቴን እንደው ስለ ወደፊት እቅዷ ስታጫውተኝ እንኳን ፍንድቅድቅ ያለች አበባ እንዴት በጉጉት ነበር የምታማክረኝ። ለእኔም የቅርብ ሚስጥረኛዬ የልቤን ሀሳብ የማጫውታት ነበረች። እንደው በድንገት ብቻ የክፉ ሞት መጣና በድንገት እልሃለሁ በ2 ቀን ውስጥ ታማ ሞተች። ወይ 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 ወይ! መቼም እስከ ዛሬ ለማመን ያቅተኛል። ሁሌም በህይወት ያለች ነው የሚመስለኝ። ኧረ እንደው ወዲያ ተወኝ። ለዚህም ነው ሞትን የጠላሁት፣ ሳስበውም የሚረብሸኝ ቀጠሮ የሌለው አስቀያሚ ነገር ነው ባክህ።
አንድ ሕፃን ልጅ እናቱን እማዬ ሰዎች በስንት ዓመታቸው ነው የሚሞቱት ሲላት ሂድና መቃብር አለችው። ሄዶም መቃብር ሲያይ የሕፃናትም የጎልማሶችንም የአዛውንቶችንም መቃብር አየ። ሞት ዕድሜ እንደማይወስነውም አወቀ። ሞት እንደሌለ አድርጎ ማሰብ ወይም መኖር ወይም በሕይወት እስካለሁ እንጂ ከሞትኩ በኋላ ለሚሆነው ነገር ጉዳይም አይደለም ብሎ ማሰብ ስንፍና። ነገር ግን የሞትን እርግጠኝነት አይለውጠውም። አንድ ጊዜ አንድ የግሪክ ሰው መቃብር ላይ አልነበርኩም ወደ መሆን መጣው፣ ከዛም ስሞት አልኖርም፣ ስለዚህ ግድ የለኝ የሚል ጽሑፍ ተገኘ። ይህ ሰው ተወልዶ ወደ ምድር እንደመጣ ከሞት በኋላ ግን ፈጽሞ መኖር መቀጠሉ እንደሚያቆም የተሳሳተ አመለካከት ይኖረው እንጂ መጽሐፍ ቅዱሳችን የሚያስረግጥልን ሰው ከዚህ ዓለም በሞት ይለይ እንጂ ከሞት በኋላ መኖሩ እንደማይቆም ነው። የሚሆነው እውነቱ ግን ለዚህ ዓለም ዓይኑን ሲጨፍን ለሚቀጥለው ዓለም ዓይኑን እንደሚከፍት ነው። እዛም ለዘላለም ይኖራል። ሰው ከጽንስ ጀምሮ ለዘላለም የሚኖር ፍጡር ነው። የማይኖርበት ጊዜ አይኖርም። ሁላችንም ልንጠይቅ የሚገባው የምድር ዘመኔ ሲያበቃ መቼም ይሁን መቼ አምላኬን ለመገናኘት ዝግጁ ነኝ ወይ? ለዘላለምስ ልኖር የምወደው መንግሥተ ሰማይ ነው ወይስ ሲኦል የሚለውን ጥያቄ ነው። መቼም ስለ ሲኦል ለመናገር እንደሚከብድና የሰዎች አእምሮ ያንን ለመስማት እንደማይመቸው አውቃለሁ። አየሽ፣ ነገር ግን ኢየሱስ ክርስቶስ በግምት ከ50 ጊዜ በላይ በቀጥታም ሆነ በተዘዋዋሪ ሲኦልን ሲጠቅሰውና ወደዛ ስፍራ የሚሄድ ሁሉ ለዘላለም የሚያሳልፈውን የስቃይ ሕይወት ምን ሊመስል እንደሚችል በግልጽ ተንትኖ የተናገረበት ዓላማ ሰዎችን እንዲሁ በስጋትና በጭንቀት ውስጥ ለመክተት ሳይሆን፣ ነገር ግን ከፍቅሩ የተነሳ ሰዎች ሁሉ ሲኦል በእርግጥ እንዳለ ደግሞም እጅግ የሚያስፈራ እንደሆነ አውቀው እግዚአብሔር በጸጋው ያዘጋጀላቸውን የመዳኛ መንገድ፣ እርሱም ያው በኢየሱስ መስቀል ሞት የተገኘውን የዘላለም ሕይወት በማመን ሳይዘገዩ እንዲያመልጡ ወዶ ስለሆነ እኔም አየሽ ስለ ሲኦል የምናገርበት ዓላማ ይኸው ነው። እንግዲህ ሲኦል ሰዎች ከአመፃና እግዚአብሔርን ከመታዘዝ ርቀው የዲያብሎስን ሐሳብ እየፈጸሙ ከእግዚአብሔር ጋር እርቅ ሳይፈጥሩና በንስሐ ከኃጢአታቸው ሳይመለሱ በዚህች ዓለም ያላቸውን ጊዜ ጨርሰው ሲሄዱ የሚቀጥለው አስፈሪ ፍርዳቸውን ተቀብለው የሚኖሩበት የዘላለም የቅጣት ስፍራ ነው። በዛሬ ጊዜ ብዙዎች ስለ መንግሥተ ሰማይ ሲያስቡ በሰማይ ያለች የእረፍትና የደስታ ስፍራ እንደሆነች ለማመን ብዙ አያዳግታቸውም። ሰው ሲሞት በቀብሩ ስነ ስርዓት ላይ በሕይወቱ በነበረበት ዘመን ምንም አይነት ሕይወት ይኖር በፈጣሪ ፊት ያሳየው የንስሐ ፍሬ ኖረም አልኖረም ብሎ ማረጋገጥ ቦታ እየተሰጠው አይደለም። ያው ብቻ በቀብሩ ላይ የሚጸለይለትም ሆነ የሚነገርለት የዚች ሰው ነፍስ ቀጥታ መንግሥተ ሰማይ እንደምትገባና ይህ ሰው ለዘላለም መንግሥተ ሰማይ በደስታ እየፈነጠሰ በእግዚአብሔር ፊት እንደሚኖርና ወደ ተሻለ ስፍራ እንደሄደ ሐዘንተኞችን በሚያጽናና ቃል መናገር የተለመደ ነው። ነገር ግን ሰው ሲሞት ቀብር ስነ ስርዓቱ ላይ ልዩ ልዩ ጸሎት ስለተጸለየለትና በጣፋጭ ቃል መንግሥተ ሰማይ በእርግጥ እንደሚገባ ስለተነገረለት ሳይሆን ያ ሰው በሕይወት ዘመኑ የወሰነው ውሳኔና ከእግዚአብሔር ጋር የነበረው ግንኙነትና ኅብረት ወይም በእግዚአብሔር ዘንድ ያገኘው እውቅና ነው። ሰዎች ለሙታን መጸለያቸው ለሚወዷቸውና በሞት ለተለዩት ነፍስ ዘላለማዊ እረፍት ደስታ ያላቸውን ምኞት ይግለጽ እንጂ የሙታንን የዘላለም ስፍራ አይቀይርም። አንዴ ሰው ከዚህ ዓለም በሞት ከተለየ የትኛውም አይነት ጸሎት ወደ መንግሥተ ሰማይ አያስገባውም። ሲኦልም ከገባ ወደ መንግሥተ ሰማይ እንዲሻገር አይረዳውም። ልክ ሲሞት የዘላለም መኖሪያው ላይለወጥ ተወስኗል።
ወይ ጉድ! የሚገርም ነው። እኛ እስከ ዛሬ የምናውቀው ለሙታን እንደሚጸለይ ነበር።
አያችሁ፣ ወደ መንግሥተ ሰማይ የሚገቡ እንዳሉ ሁሉ ወደ ሲኦል የሚገቡ እንዳሉና ሲኦልም በእርግጥ የተዘጋጀ ስፍራ እንደሆነ የሚያስረግጡ ብዙ መጽሐፍ ቅዱሳዊ ጥቅሶች አሉ። መቼም እንደው ጥቅስ ደረደርክብን ባትሉኝ ሉቃስ ምዕራፍ 23 ላይ ስታዩ ኢየሱስ ዛሬ ከኔ ጋር በገነት ትሆናለህ ያለው ከእርሱ ጋር ከተሰቀሉት ለአንዱ ብቻ ነበር። ደግሞም ሉቃስ ምዕራፍ 16 ላይ ስታዩ ኢየሱስ ስለ ባለጠጋውና ስለ አልዓዛር ሲናገር አልዓዛር ሲሞት በገነት ወደ አብርሃም እቅፍ መላእክታት እንደወሰዱት ሲናገር፣ ባለጠጋው ሰው ሲሞት ግን ራሱ በሲኦል በእሳት ነበልባል ውስጥ ሲሰቃይ እንዳገኘው ይናገራል። በተጨማሪም ማቴዎስ ምዕራፍ 25 ላይ ኢየሱስ እግዚአብሔርን ለሚታዘዙና ለማይታዘዙ ፍጻሜያቸውን ሲናገር እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ ይላል። ማቴዎስ ምዕራፍ 10ም ሥጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅስ ነፍስንም ሥጋንም በገሃነም ሊያጠፋ የሚቻለው ነው ይላቸዋል። ሌላም ቦታ ደግሞ በማርቆስ ምዕራፍ 9 ላይ ስናይ እጅ ብታሰናክልህ ቁረጥ፣ ሁለት እጅ ኖሮህ ትላቸው ወደማይሞትበት እሳቱም ወደማይጠፋበት ወደ ገሃነም ወደማይጠፋ እሳት ከመሄድ ጉንድሽ ሆነ ወደ ሕይወት መግባት ይሻልሃል እያለ ይናገራል። ሌላም ደግሞ አንድ ለመጨመር ማቴዎስ ምዕራፍ 5 ቁጥር 22 ላይ ስናይ እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል፣ ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል፣ ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል። እንግዲህ እነዚህ የኢየሱስ መልእክቶች ሲኦልን የሚገልጡ ምሳሌያዊ አባባሎች ሳይሆኑ በእርግጥ ሲኦል እንዳለና መንግሥተ ሰማይ የሚሄዱትም እንዳሉ ሁሉ ሲኦልም የሚሄዱ ብዙዎች እንዳሉ ያም ስፍራ መውጫ የሌለው አስፈሪና የማያቋርጥ የስቃይ የለቅሶና የጥርስ ማፋጨት ስፍራ እንደሆነ ነው።
ይቅርታ አንዴ ላቋርጥህና እዚህ ጋ እኔ ሁሌ ጥያቄ የሚፈጥርብኝ ነገር አንዱ መጀመሪያውኑ እግዚአብሔር ፍቅርና መሐሪ ከሆነ ታዲያ ለምንድን ነው እንዲህ አስፈሪና አሰቃቂ ዘግናኝ የሆነ ሲኦል የሚባል የዘላለም የቅጣት ስፍራ ለሚወደውና በአምሳሉ ለፈጠረው ለሰው ልጅ ያዘጋጀው? እኔ ይሄ ሁሌም ጥያቄ የሆነብኝና ያስቸገረኝ ነገር ነው። እንዲያው ካላስቸገርኩህ ብትመልስልኝ ደስ ይለኛል።
አየህ ጸጋው፣ ሲኦል አስቀድሞ የተዘጋጀው ለሰው ልጆች አይደለም። ማቴዎስ ምዕራፍ 25 ቁጥር 1 እንደሚለን ሲኦል የተዘጋጀው ለሰይጣንና አብረውት ለወደቁት መላእክታት እንደሆነ ኢየሱስ ይነግረናል። ነገር ግን ያው ሰዎች የእግዚአብሔርን መንገድ ላለመከተል፣ ለሰሙትና ለተገለጠላቸው እውነት ላለመታዘዝና ጨለማን ከወደዱና በዚህ ዓለም የሰይጣንን ፈቃድ ሲፈጽሙ ቆይተው ያለ ንስሐ ቢያልፉ ያ በምድር በሕይወት ሳሉ የወሰኑት ምርጫ ጸንቶ በሲኦል ከዲያብሎስ ጋር ለዘላለም ይኖራሉ ማለት ነው።
በስመ አብ ወወልድ በመንፈስ ቅዱስ። አንተ ቆይ ግን እዚህ ጋር የወሰኑት ምርጫ ስትል ምን ማለት ነው?
ሰዎች ወደ ሲኦል ቢሄዱ እግዚአብሔር ስለፈቀደ ሳይሆን ራሳቸው ስለመረጡ ነው። ሲኦል የሰው ምርጫ ነው። ማንም ሰው እግዚአብሔር አስገድዶት የሚሄድ የለም። እግዚአብሔር ማንም ሰው ወደ ሲኦል እንዲሄድ አይወድም፣ አይፈቅድም። ነገር ግን እግዚአብሔር ማንንም አስገድዶ ከሲኦል አያስቀርም፣ አስገድዶም ወደ መንግሥተ ሰማይም አያስገባም። እግዚአብሔር ቃል በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 እንደሚለን ለአንዳንዶች የሚዘገየ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይላል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 4ም ደግሞ ሰዎች ሁሉ ሊድኑ እንደሚወድ ስለዚህም ምክንያት አንድያ ልጁን ኢየሱስን እንደላከው ይናገራል። በተጨማሪም ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እንደሚለን በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። እነዚህ የጠቀስኩልህ ቃሎች የሚያሳዩን ማንም ሲኦል እንዲሄድ እንደማይወድ ነው። ስለዚህም ነው አንድያ ልጁን እስከ መስጠት ድረስ ዋጋ የከፈለልን። በልጁም ሞትና ትንሣኤ ያመነ ሁሉም ከሲኦል ይጠበቃል። የእግዚአብሔር ቃል እንደሚለን የዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ይላል።
ሌላው ጥያቄ የሆነብኝ ነገር ቢኖር ይህ ሁሉን የሚያውቅ አምላክ ለምን ሰውን በኃጢአት እንዲወድቅ አድርጎ ፈጠረው? ደግሞስ ሰውን እንዳይሳሳት ማቆም አይችልም ነበር?
ይኸውላችሁ እግዚአብሔር ሰውን ሲፈጥር በውስጡ ፈቃድ የሚባለውን ነገር ሰጥቶ ነው የፈጠረው። ይህም ምክንያቱም ሰው በፈቃዱ እግዚአብሔርን እንዲያመልክና እንዲታዘዝ የወደደውንም መንገድ ለመምረጥና ለመወሰን እንዲችል ነው። አለዛ ሰው እንደ ሮቦት ምንም በራሱ እንዳይወስን ተደርጎ ቢፈጠር በነፃነት መፍቀድና መወሰን የማይችል ፍጥረት ይሆን ነበረ። ዛሬም በዛ በተሰጠው ነፃ ፈቃድ ከወደቀበት የኃጢአት አዘቅት እንዲወጣ፣ ከሲኦል መንገድና ከዘላለም ፍርድ አምልጦ ለመንግስተ ሰማይ እንዲበቃ እንዲሁ በጸጋው በክርስቶስ ኢየሱስ በኩል የቀረበለትን መዳን ቢመርጥ ከሲኦል በእርግጥ ያመልጣል፣ ለዘላለምም መንግስተ ሰማያት እድል ፈንታው ይሆናል ማለት ነው። እግዚአብሔር ከፍቅሩ የተነሳ ከሲኦል ማምለጫውን መንገድ ቢያዘጋጅም ያንን የህይወት መንገድ መምረጥ ያለበት ሰው ራሱ ነው። በኢየሱስ ሞት አምኖ መዳንን እምቢ ማለት ሲኦልን መምረጥ ነው። መጽሐፍ ቅዱስ በሐዋርያ ሥራ ምዕራፍ 4 ቁጥር 12 ላይ እንደሚለን መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይላል። ደግሞም አንደኛ ዮሐንስ ምዕራፍ 5 ቁጥር 12 ላይ ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ይላል። ቀደም ብዬ እንዳልኳችሁ እግዚአብሔር ማንንም አስገድዶ ሲኦል አይሰድም። ነገር ግን እርሱ ያዘጋጀልንን ማምለጫ መንገድ እምቢ ብንል ፈቃዳችንን ያከብራል።
ወይ ጉድ! የሚገርም ነው። ባክህ ሰው እምቢ ብሎ የራሱን መንገድ መርጦ ሳለ ሕይወቱ ብታልፍ ምንድን ነው የሚሆነው አልክ?
ጥሩ ጥያቄ ነው። ሰው አንዴ እግዚአብሔርን የማዳን መንገድ አልፈልግም ብሎ በንስሐ ሳይመለስ የራሱን መንገድ ለመከተል መርጦ ሳለ ሕይወቱ ብታልፍ አንዴ ዓይኑን በሞት ለዚህ ዓለም ከጨፈነ የወሰነው ውሳኔ ወደሚቀጥለው ዓለም አብሮት ይሄዳል። ሬሳው ይቀበር እንጂ ነፍሱ ለዘላለም አትሞትም። ሲኦል መግባት እንጂ መውጣት የለም። በሲኦል ንስሐ የለም። በሲኦል ሐሳቤን ቀይሬያለሁ፣ ከአሁን ወዲያ ልለወጥ ወስኛለሁ ብሎ ሰው መለወጥ አይችልም።
በምድር ያሉ እልፍ አእላፍ ዘመዶች ነፍሱ ከሲኦል እንድትወጣ ቢጸልዩም ጸሎታቸው የሚያመጣው ምንም ለውጥ የለም። ዕብራውያን ምዕራፍ 9 ቁጥር 27 እንደሚለን ለሰዎችም አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው ይናገራል። ስለዚህ ደህንነትን ሳያገኝ ከፈጣሪው ጋር እርቅን ሳይመሰርት ወይም በንስሐ ሳይመለስ ሲኦል የሄደ ሰው ምድር የወሰነው ወይም የመረጠው ምርጫ የጸናና የማይለወጥ ስለሆነ አንዱ ሲኦል ሰውን ለዘላለም የሚያሰቃየው እሳቱ ብቻ ሳይሆን በምድር በነበረበት ጊዜ መለወጥ ሲችል፣ ሕይወቱን ማስተካከል ሲችል፣ የእግዚአብሔርን መንገድ መፈለግ ሲችል፣ ከኃጢአት መመለስ ሲችል፣ ትንሽም እንኳን ብትሆን በውስጡ ለተረዳውና ለታየው ብርሃን በተለያዩ መንገዶች ከፈጣሪው በሚገባው መንገድ ምላሽ እንዲሰጥ ለቀረቡለት ጥሪዎች እምቢ በማለቱ፣ ሕሊናው እያወቀው ችላ በማለቱ ነው። ይህ ጸጸት የማይረሳውና ሁሌም ሐዘንና ጭንቀትን የሚያብስበት ስቃይ ነው። በሲኦል ይህንን ከሐሳቡ ሊሰርዘውና ሊቀርፈው አይችልም። እህቴ እንግዲህ አስተውይ። በምድር ላይ ሳለን አንድ የሚጸጽት ነገር ሕሊናችንን ሲወቅሰን ምን ያህል እንቅልፍ ሊነሳ እንደሚችል። በምድር ሳለን ልዩነቱ መለወጥ ብንፈልግ ያበላሸነውና ሕሊናችንን የሚወቅሰንን ነገር ለማስተካከል ብንወድ፣ ከክፉ መንገዳችን ተመልሰን መልካም የሆነውን መንገድ ብንመርጥ፣ ይህም የሚሆነው እንኳን በምድር በመጨረሻዎቹ ሰዓቶቻችን ቢሆኑም እግዚአብሔር ቸርና መሐሪ ነውና ይቅር ሊለን ከመጨረሻዋም መልካም ውሳኔያችን ጋር ሊስማማም ደስ ይለዋል። የእግዚአብሔር ቃል በትንቢተ ሕዝቅኤል ምዕራፍ 33 ቁጥር 11 ላይ ምን እንደሚል ታውቂያለሽ? እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል ጌታ እግዚአብሔር። የእስራኤል ቤት ሆይ ተመለሱ፣ ከክፉ መንገዳችሁም ተመለሱ፣ ስለምንስ ትሞታላችሁ በላቸው ይላል። በሉቃስ ምዕራፍ 23 ላይ ደግሞ ስታዩ ኢየሱስ ተሰቅሎ ሳለ አብሮት ለተሰቀለው ለአንዱ ወንጀለኛ እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ ሲለው ያቺ ሰዓትና ደቂቃ ይህ ወንጀለኛ ምርጫውን የሚያስተካክልበት፣ የተሳሳተውን የሚቀይርበት፣ ለፈጸመው በደል ፍርድ እንደሚገባውና ላረገው ክፉ ሥራ ተጸጽቶ የክርስቶስን ጌትነትና መንግሥት አምኖ ከጌታው ጋር እርቅን ያደረገባት 11ኛዋ ሰዓት ነው። ኢየሱስ ግን የዚህን ሰው የቀድሞ በደል ሲዘረዝርበትና ልመናውን ውድቅ ሲያደርገው ሳይሆን ከዛች ከመጨረሻ ሰዓት የውሳኔ ለውጦቹ ጋር ተስማምቶ ለዚህ ውሳኔው ገነት አብሮት ከኢየሱስ ጋር እንደሚገባ ሲያረጋግጥለት እናያለን።
ውይ ይህ ወንጀለኛ እንዴት የታደለ ነው ባክህ! በምድር ወንጀለኛ ተብሎ ይሰቃያል እንጂ በዚህች ባለቀች ደቂቃ ይቅር በመባሉ እኮ ለዘለዓለም በነፃነትና በደስታ በመንግስተ ሰማያት ይኖራል አይደል?
ትክክል ነሽ። ይቅርታን ግን ያገኘው ራሱን ዝቅ አድርጎ ንስሐ ስለገባ ነው። ኢየሱስ ውሳኔውን ተላልፎ ያደረገው ነገር አይደለም። ይህ ወንጀለኛ አምላክ እንዳለና እርሱና ሌላኛው ወንጀለኛ ለፈጸሙት ወንጀል ፍርድ እንደሚገባቸው አመነ። ስለ ኢየሱስም ሲመሰክር ኢየሱስ ግን ከበደል ንጹሕና ምንም ክፋት ያላደረገ እንደሆነ ተናገረ። ኢየሱስ ንጉሥ እንደሆነና መንግሥት እንዳለው መሰከረ። ይህም የመጨረሻ ደቂቃ እምነቱና ውሳኔው በጌታ ዘንድ ተቀባይነትን አግኝቶ ለመንግሥተ ሰማይ አበቃው። አየሽ፣ አብሮት የተሰቀለው ወንጀለኛ ግን እስከ መጨረሻው ድረስ ንስሐ ሲገባ አናይም። እንዲያውም ክርስቶስን ሲሰድብ ነው የምናየው። ታዲያ ይህ ሰው ንስሐ ከገባው ወንጀለኛ እኩል መንግሥተ ሰማይ ይገባል ብለሽ ታስቢያለሽ?
አይ አይመስለኝም።
አዎ ትክክል ብለሻል። እርሱም ሆነ ማንም ሰው በንስሐ ተመልሶ ይቅርታን ለመቀበል ካልፈቀደ በምድር ላይ ቆይታው ያ የመጨረሻው ውሳኔው እንደሆነ አሳይቷል ማለት ነው። ይህ በምድር የወሰነው ከሞት በኋላ ለዘላለም የጸና ይሆናል ማለት ነው። በሲኦል ያሉ ሰዎች ለምን ሲኦል እንዳሉና ያም የውሳኔያቸው ውጤት እንደሆነና ይህ ፍጹምና ጻድቅ አምላክ በስህተትም ሆነ ባላደረጉት ጥፋት እንዳልፈረደባቸው በእርግጥ ያውቁታል። ለዘላለምም ሕሊናቸው ሲከሳቸው ይኖራል።
ውይ ኧረ ተወኝ እባክህ። ሲኦል እንዲህ ከሆነማ ለማንም አልመኘውም። እንኳን ለዘለዓለም ቀርቶ የአንድ ሰዓት ሕሊና ጸጸት ምን ያህል አእምሮን ሊያውክ እንደሚችል እኔም አውቀዋለሁ ልጄ።
ይኸውላችሁ የእግዚአብሔር ምሕረቱና ጸጋው ምን ያህል ብዙ እንደሆነ የሚገርመው ማንም ክርስቶስን በማመን የሚገኘውን ይቅርታ ተቀብሎ ደህንነትን ካገኘ በሕይወቱ የፈጸማቸው ኃጢአቶች የቱም ያህል ጥልቅ ቢሆኑም ስለሚሰረይለት ያሳለፈውን የኃጢአት ሕይወትና ምን ያህል በዛም እግዚአብሔርን እንደበደለ ባይረሳም ኃጢአቱ ሁሉ ግን ከእርሱ ስለተፋቀለት ሕሊናውን የሚወቅሰው ሁሌም የሚኮንነውና የሚጸጽተው ነገር አይሆንም። ምሕረትን እንደተቀበለ መንፈስ ቅዱስ ስለሚመሰክርለት ነፍሱ ከፍርድ አምልጣ ከአምላኳ ጋር ስለታረቀች ውስጡን የሚሰማው ሰላምና እረፍት ደግሞም ደስታና ምስጋና ነው። በምድር ጊዜውን ጨርሶ ሊያንቀላፋ ሲል የሚያስበው ምሕረትን እንዳገኘ ወደ ዘላለም እረፍት ወደ መንግሥተ ሰማይ እንደሚገባና ሕሊናው ከክስ በክርስቶስ ደም ስለነጻ ፍርድን አይፈራም። በመዳኑም ሲሞት በአምላኩ እቅፍ እንደሚሆን ውስጡ ያውቀዋል። የእግዚአብሔር ቃል በሮሜ ምዕራፍ 8 ቁጥር 1 እንደሚለን እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል።
አይገርምህም? እኔም እኮ ውይ አንተ እየረዳኸኝ ንስሐ ገብቼ ጌታ ኢየሱስን እንደ ግል አዳኜ አድርጌ ወደ ሕይወቴ እንዲገባ ከጋበዝኩበት ቀን ጀምሮ ውስጤን የሚሰማኝ ድሮ ይሰማኝ እንደነበረው ፍርድና ክስ ሳይሆን ሰላም ነው ልጄ። እንዴት ብዬ ልግለጽልህ? አሁን ውስጤን ደስ ብሎታል። ወይ ፈጣሪ፣ ወይ ፈጣሪ! መቼም በእኔ ላይ ስለበዛው ምሕረቱ እግዚአብሔርን አመሰግነዋለሁ። በል እንግዲህ መቼም ገና ብዙ የቀሩን መልስ ያላገኙ ጥያቄዎች እኔም ባለቤቴም ይኖሩናል። መቼም እንደው ካላሰለቸን አሁን መቼም አሁን ካካፈልከን እውቀት ብዙ ተምረናል። ጊዜህን ሰውተህ ደግሞ በዚህ መልክ ከእኛ ጋር ለማሳለፍና የእግዚአብሔርን መንገድ ልታሳየን ስለፈቀድክ እግዚአብሔር ያክብርልን ልጄ። በቅርብ ቀን ደግሞ ፈጣሪ ካለ አንዲት ቀጠሮ ይዘን እንገናኛለን። አይመስልህም?
እሺ፣ እናንተም በውስጣችሁ እውነትን ለማወቅ ስላሳያችሁት ትጋትና ጥማት እግዚአብሔር ይመስገን። አንቺም ጌታን እንደ ግል አዳኝሽ ለመቀበል ስለወሰንሽው ውሳኔ በጣም ደስ ብሎኛል። ከባለቤትሽም ጋር ደግማችሁ መጥታችሁ በዚህ በጀመርነው ርዕስም ሆነ ባላችሁ ሌሎች ጥያቄዎች ላይ ለመወያየት ፈቃደኛ ነኝ።
ወንድም ድልነሳው፣ መቼም እኔ በበኩሌ ገና ብዙ ያልተመለሱልኝ ጥያቄዎች ቢኖሩኝም ካንተ ጋር በነበረኝ ቆይታ ለአንዳንድ እውነቶች ዓይኔ በርቶልኛል። አየህ፣ የኔ ችግር መጽሐፍ ቅዱስ ምን ይላል ብሎ ለእንዲህ አይነት ጥያቄዎች መልስ ከእርሱ ከመፈለግ ይልቅ ብዙ አዋቂና ጠቢባን ነን ከሚሉ እግዚአብሔርን አዋቂ መስለው ከሀሳባቸው ከመነጨ ከመሰላቸውና ካልተጣራ ደግሞም እውነታነቱ ካልተረጋገጠ የተለያየ መረጃ ምንጭ የሰማሁትን እውነት ነው ብዬ በመቀበሌ ግራ ስጋባ ቆይቻለሁ። አንተም እንደ ሌሎቹ ልትሆን ትችላለህ ብዬ ብጠራጠርም ነገር ግን የመረጃ ምንጭህ መጽሐፍ ቅዱስ እንደሆነ በማወቄ ሙሉ ጆሮዬን ሰጥቼ ልሰማ ችያለሁ። ለዚህም አመሰግናለሁ። እንግዲህ በሚቀጥለው ስንገናኝ ደግሞ ያሉኝን ተጨማሪ ጥያቄዎቼን እኔም ይዤ እመጣለሁ ማለት ነው። ስለሰጠኝ ጊዜ እግዚአብሔር ይስጥልኝ።
በሉሽ መልካም ቀን ይሁንላችሁ። ደህና ዋሉ።
መልካም ቀን ይሁንልህ ልጄ። ለአንተም መድኃኔዓለም ይጠብቅህ። እሺ ወንድም ድልነሳ፣ እግዚአብሔር ይስጥልኝ ልጄ።
እሺ፣ አብሮ ይስጥልኝ።
ሰላምን ደህና።
እሺ፣ ደህና ዋሉ ወንድሜ።
ልጁን ለኔ ልኮ አወጣኝ፣ ደሙን ለኔ አፍስሶ አዳነኝ። ደሙን ለኔ አፍስሶ አዳነኝ። የማረባ አምላኬን የማላውቅ ልጁ ለእኔ ወርዶ አወጣኝ። ተስፋ ቢስ ነበርኩኝ ሊያወጣኝ ሲመጣ፣ ግን እርሱ ነገረኝ ነፃ እንደምወጣ። ከዚያም አነሳና ክብሩን አቀዳጀኝ። ልጁን ለእኔ ልኮ አወጣኝ። ደሙን ለእኔ አፍስሶ አዳነኝ። ደሙን ለእኔ አፍስሶ አዳነኝ። የማረባም ብሆን አምላኬን የማላውቅ ልጁ ለእኔ ወርዶ አወጣኝ። ልቤን ደስ ይለዋል ከመረጥኩት ወዲህ፣ ከማዕበሉ አሁን ወደ እርሱ ሸሻለው። ክንዱን ከተደገፍኩ አልፈራም መከራ። ልጁን ለእኔ ልኮ አወጣኝ። ደሙን ለእኔ አፍስሶ አዳነኝ። ደሙን ለእኔ አፍስሶ አዳነኝ። የማረባም ብሆን አምላኬን የማላውቅ ጌታ ለእኔ መጥቶ አወጣኝ። ሰማያዊ ደስታን ሰላምን ከሰጠኝ ጌታ ሆይ ሕይወቴን ላንተ ሰጣለሁኝ። እንግዲህ እጄን ያዝ ካንተም ጋር አቁመኝ። ልጁ ለእኔ ወርዶ አወጣኝ። ደሙን ለእኔ አፍስሶ